የ2013ቱ የሰሜኑ ጦርነት የተጀመረው የሀገር ሽማግሌዎች ተልከው በማግስቱ ነበር። ታዲያ የሀገር ሽማግሌዎች ዛሬ መቀሌ ገብተዋል። የሀገር ሽማግሌዎች ወደ መቀሌ የሄዱት የአገዛዙን ፍላጎትና ፈቃድ ለማሟላት ወይስ እውነት እንደ አንድ ሃይማኖት አባት የሀገሪቱን ሰላም ለማስጠበቅ፣ አሊያ ደግሞ እንደቀደመው ጦርነት ነግረን ነበር፣ ከጫማቸው ወድቀንም ለምነን ነበር፣ ግን ሊሰሙ አልቻሉም በማለት ከአገዛዙ ጎን ተሰልፈው ተመራቂ ወታደሩን ለመባረክና ለመቀደስ ቤተክርስቲያኑም ቸርቹም መስጊዱም ከሀገር መከላከያ ጎን ነን እያሉ ጦርነቱን ግፋ በለው ለማለት ነው ወይስ ከትናንትናው ተምረው ጦርነቱን ቀድሞ ለመከላከል የሚለውን እናየዋለን። ወደ መቀሌ የተጓዙ ሽማግሌዎችስ እነማን ናቸው? በትግራይ በኩልስ እነማን ተቀብለው ያናግሯቸዋል የሚለውንም እናያለን። የሃይማኖት አባቶችን ተቀብለው የሚያናግሩት የትግራይ ኃይሎች ደግሞ አቋማቸው ምንድነው የሚሉትንም በዝርዝር ይዘናል። የሄዱትን የሃይማኖት አባቶችም አላገኝም ያለ ቡድን እንዳለም ሰምተናል። ሁሉንም በዝርዝር እናየዋለን። አብራችሁን ቆዩ። ወቅታዊና አዳዲስ መረጃ እንዲደርሶ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀዳሚ አድርገን ማየት የፈለግነው እነማን ወደ መቀሌ ተጓዙ የሚለውን ነው። ከሰባቱ የሃይማኖት ተቋማት የተወከሉና በእያንዳንዱ የሃይማኖት ተቋማት ሶስት ሶስት ተወካዮች በጠቅላላ 21 አባላት ያለው የሃይማኖት አባቶች ዛሬ ወደ ትግራይ ክልል መቀሌ አምርተዋል። ከሄዱት መካከልም የጠቅላይ ሚኒስተሩ የቅርብ ሰው እንደሆነ የሚነገርለት አቡነ ሳዊሮስና ሼህ ሱልጣን ኤባና ሌሎችም ተጠቃሽ ናቸው። በተከታይ ማየት የፈለግነው ደግሞ የሃይማኖት አባቶች ማን ሂዱ ብሏቸው ነው የሄዱት የሚለውንም እናየዋለን። የሀገር ሽማግሌዎች ወደ መቀሌ የሄዱት የአገዛዙን ፍላጎት ለማሟላት፣ እውነት እንደ አንድ የሃይማኖት አባት የሀገሪቱን ሰላም ለማስጠበቅና አሊያም ደግሞ እንደ ቀድሞው ጦርነቱ ከመጀመሩ በፊት ነግረን ነበር የሚሰማጣን ተብሎ ከአገዛዙ ጎን ለመሰለፍና የሚተኩሰውንም የሚሰለጥነውንም ወታደር ለማስመረቅ በየአዳራሹ በሚሰራው ፕሮፓጋንዳ ዳቦ ለመባረክና ቤተክርስቲያኑም ቸርቹም መስጊዱም ከሀገር መከላከያ ጎን ነን እያሉ ጦርነቱን ግፋ በለው ለማለት ነው ወይስ ከትላንትናው ጦርነት ተምረው ቀድመው ለመከላከል እንዳንለው ነገሩ ሌላ ነው። ምክንያቱም የሀገር ሽማግሌዎች የወልቃይት ተፈናቃዮች አምስተኛ ክረምት አንከርምም፣ እርቦናል፣ እናንተ ባትወስዱን እንኳን እኛ መሄዳችን አንቀርም፣ ከዚህ ከምንሞት ከዛ ብንሞት ይሻለናል ብለው የደረሱልን ነጋሪ ሲመጡ የህወሓት ህጋዊ መብቱ በነ አቶ ጌታቸው ረዳና በነ ዶክተር ደብረጽዮን መካረር እውቅናው ሲሰረዝ የነ አቶ ጌታቸው ረዳ ከመቀሌ ሲወጡና የራሳቸው ታጣቂ በአፋር ሀራ ሲያቋቁሙ ዝምታውን የመረጠው የሃይማኖት አባት ዛሬ እንዴት ተጓዘ ትሉ ይሆናል። የሃይማኖት አባቶች ወደ መቀሌ ያቀኑት እውነታው እዚህ ላይ ነው። ጠቅላይ ሚኒስትር አብይ አህመድ ጦርነት ከተጀመረ በኋላ መናገር ትርጉም ስለሌለው ጦርነቱ ሳይጀመር የሃይማኖት አባቶች፣ ዲፕሎማቶች እንዲሁም ሽማግሌዎች ወደ ትግራይ ክልል በመሄድ ስራቸውን እንዲሰሩና እንዲያሸማግሉ ለፓርላማው መናገራቸው አይዘነጋም። ስለዚህ የሃይማኖት አባቶች ወደ መቀሌ የሄዱት የጠቅላዩን ፍላጎት ለማሟላት እንጂ አጥፊውን ተው ለማለት ወይም ለመቆጣት አይደለም። ምክንያቱም የህወሓትና የብልጽግና ውዝግብ ዛሬ ላይ ከደረሰበት ደረጃ እንደሚደርስ ቀድሞ በሁሉም ፖለቲከኛና በሁሉም ይገባኛል በሚል ኃይል በሙሉ እየተነገረም ስለነበር የሃይማኖት አባቶች መቀሌ ሄደው እነማንን ሊያገኙ ይችላሉ ለሚለው ደግሞ መጀመሪያ የሚያገኟቸውና ያገኟቸው የጊዜያዊ መስተዳደር አመራሮችን ነው። ከዛ በመቀጠል የሰራዊት አመራሮችንና የህወሓት አመራሮችን ያገኛሉ። በመጨረሻም ይገኛሉ ተብሎ ሲጠበቁ የነበሩት የትግራይ ኦርቶዶክስ ቤተክርስቲያን አቋቁመናል የሚሉት እነዚህን የሄዱ የሃይማኖት አባቶችን ብናገኛቸውም ተለዋጭ ነገር ስለሌለ አናገኛቸውም በሚል ለማግኘት ፈቃደኛ እንዳልሆኑም አሳውቀዋል። በትግራይ ኃይሎች በኩል ምን አቋም ተይዟል ለሚለው ደግሞ ከጊዜያዊ መስተዳድሩ እስከ ሰራዊት አመራሩ ድረስ የጋራ የተባለለት ሶስት ቅድመ ሁኔታዎች ተይዘዋል። የመጀመሪያው አቋም የትግራይ የግዛት አንድነት ሲሆን በዚህም የወልቃይትና የጠለምት መሬቶች ወደ ቀደመ አስተዳደራቸው ይመለሱ የሚለው አንዱ ሀሳባቸው ሲሆን፣ ሌላኛው ደግሞ የህወሓት የፓርቲነት ህጋዊ ሰውነት ወደ ነበረበት እንዲመለስ ነው። በተጨማሪ በአፋር ሀራ መሬት የሰፈረው ራሱን የትግራይ የሰላም ሰራዊት አድርጎ የሚጠራው ኃይል በፌዴራል መንግስትና በአፋር ክልል መንግስት እንደሚደገፍ በፕሬዝዳንት ጀነራል ታደሰ ወረደ ጭምር እየተነገረለት መቆየቱም ይታወቃል። ታዲያ ይህን ኃይል ይፍረስ የሚለው ደግሞ ሌላ የመደራደሪያና ከፌዴራል መንግስት ጋር የመግባቢያ ነጥባቸው ነው። በፌዴራል መንግስት እይታ ደግሞ ከላይ የቀረቡት ሀሳቦች ተቀባይነታቸው እስከ የት ድረስ ነው የሚለው ደግሞ ሌላው ጥያቄ ነው። ለወልቃይት ሲል የተከዜን ዘብ የሚደግፍ ኪሎ መንግስት፣ ህወሓትን ለማሽመድመድ ሲል የሀራውን ታጣቂ የሚደግፈው የብልጽግናው መንግስት እኒህን ሀሳቦች ውድቅ እንደሚያደርግ ሳይታለም የተፈታ ነው። የተላኩት የሃይማኖት አባቶች ረፉ ለማለት እንጂ አንተ አጥፍተሃል ለማለት አይደለም። ምክንያቱም ጠቅላዩ አይሳሳቱምና። በመጨረሻም ሰላም ነው ጦርነት ለሚለው ደግሞ ሰላሙን እንኳን ካጣነው 6 ዓመታትን አስቆጠርን። 2013ን ወደኋላ መለስ ብለን ብናስታውሳት ጦርነቱን ለመጀመር ሽማግሌ ነበር የተላከው። የአሁኑ ሽምግልና ካለፈው የሚለየው የአሁኑ ከሁሉም የሃይማኖት ተቋማቶች የተወጣጡ የሃይማኖት መሪዎች መኖራቸው ካልሆነ በስተቀር ሌላ የሚለየው ነገር የለም። አሊያም እነ ኃይለ ገብረስላሴ በዚህኛው ሽምግልና የሉም ማለት ነው። የአራት ኪሎ መንግስት ዛሬ ወደ መቀሌ ሽማግሌ የላከው፣ በዛኛው በኩል ደግሞ ሽማግሌውን እንኳን ደህና መጣችሁ ብለው የተቀበሉት በሁለቱም በኩል ለወራት የጎደለ ትጥቃቸውን ከዛም ከዚህም በየትኛውም መንገድ ሲያሟሉ ተዋጊያቸውን ደግሞ ሲያሰለጥኑ ከከረሙ በኋላ ነው። ጦርነቱን ከመጀመራችን በፊት በሽማግሌ አስጠይቀን ነበር የሚል ፖለቲካ ለመስራት እንጂ ህዝቡ በሰላም ወጥቶ እንዲገባ ቢታሰብበት ኑሮ ነገሩ እንደዛ አይደለም። እነዚህ ሁለቱ ኃይሎች ስምምነታቸውን በዓለም አቀፍ ደረጃ በፕሪቶሪያ አድርገው ታዲያ ዛሬ በሃይማኖት አባቶች ይስማማሉ የሚለው ደግሞ ሌላው ጥያቄ ነው። በሁለቱም በኩል ጦርነቱን የሚጀምረው አይታወቅም እንጂ ለመጀመር ቅድመ ዝግጅታቸውን እንደጨረሱም ብዙ ማሳያዎች አሉና ለዛሬው በዚህ ቆየን። ይህ ኢትዮ ማለዳ ነው።